የትግራይ ወራሪ ኃይልን ለአንዴና ለመጨረሻ ጊዜ ለመቅበር መላው ኢትዮጵያዊ በግንባር በመዝመት አካባቢውን በመጠበቅና የመከላከያ ሰራዊታችንን በመደገፍ እየተባበረ ይገኛል። የከፍተኛ ትምህርት ተቋማትም የትግራይ ወራሪ ኃይል እያደረሰ ያለውን ጥፋት በመመከት ከኢትዮጵያ ለማጥፋት በሚደረገው ዘመቻ ለመከላከያ ሰራዊታችንና ለጸጥታ ኃይሉ ሁሉን አቀፍ ድጋፍ እያደረጉ ይገኛሉ። የወራቤ፣ የወቻሞና የዲላ ዩኒቨርሲቲዎችም የሀገር ሕልውናን ለማስቀጠል በየአውደ ውጊያው እየተፋለመ ለሚገኘው የሀገር መከላከያ ሰራዊታችን ድጋፍ አድርገዋል።
በ cash የ30 ሚሊዮን ብር ድጋፍ የዩኒቨርሲቲው ማህበረሰብ የወር ደመወዙን ሰጥቶ እንዲሁም ከዩኒቨርሲቲው ተጨማሪ ገንዘብ አድርገን የ30 ሚሊዮን ብር ድጋፍ ያደረግን ሲሆን በአይነት ደግሞ 200 ፍራሽና 100 ተደራራቢ የብረት አልጋዎችን ድጋፍ አድርገናል ማለት ነው።
በድምሩ በጥሬ ገንዘብም በቁሳቁስም 30 ሚሊየን 750 ሺህ ብር ነው። ከዛ ውስጥ 5 ሚሊዮን ብር ዩኒቨርሲቲው ቀጥታ ጥሬ ገንዘብ የሚሰጥ ሲሆን 21 ሚሊዮን ብር ከዩኒቨርሲቲው ማህበረሰብ ደሞዝ የተቆረጠ ብር ማለት ነው።
ወደ 30 የሚጠጉ በሬዎች እና የ3 ሚሊዮን ብር cash ድጋፍ ነው ይዘን የመጣነው። በነገራችን ላይ ወራቤ ዩኒቨርሲቲ ይሄ የመጀመሪያ አይደለም። ከዚህ በፊት ወራቤ ምንድነው መከላከያ ሰራዊቱ ድጋፍ በሚፈልግበት ሰዓት ሁሉ ስንደግፍ ቆይተናል። ከብር፣ ቁሳቁስና እስከ ደም መለገስ ድረስ ስናደርግ ቆይተናል።
አሸባሪው የትግራይ ወራሪ ኃይል ከጦር አውደ ውጊያ በተጨማሪ ሀሰተኛ መረጃ በማሰራጨት እየተፋለመ እንደሆነ የሚናገሩት የዩኒቨርሲቲ ፕሬዝዳንቶቹ ይህንን ጦርነት ኢትዮጵያ እንድታሸንፍ ለማስቻል ሁሉም ዜጋ በተሰማራበት ሁሉ ወራሪ ቡድኑን ሊመክት ይገባል ብለዋል። የወራቤ፣ የወቻሞና የዲላ ዩኒቨርሲቲ ምሁራንም ለመከላከያ ሰራዊት ከሚያደርጉት ድጋፍ በዘለለ የሀገራችንን እውነታ ለዓለም አቀፍ ማህበረሰብ የማስገንዘብ ስራ በትኩረት እየሰሩ ስለመሆኑ ነው የተናገሩት። እንደ ምሁራኑ ገለጻ ተቋማቱ እያደረጉት ካለው የገንዘብና አይነት ድጋፍ ባለፈም የአሸባሪው ትግራይ ወራሪ ኃይል የሀሰት ፕሮፓጋንዳን በመመከት ረገድ ሚናቸውን እየተወጡ ነው።
ዋናው የፕሮፓጋንዳ ጦርነት በማህበራዊ ሚዲያዎች የሚካሄድ ነው። በዩኒቨርሲቲያችን የማህበራዊ ሚዲያ እውነቱን በማጋለጥ ስራ እየሰራ እንገኛለን። ከዛ ባሻገር ግን ሁሉም ምሁራን ከዚህ በፊት እንደሚያደርጉት በተለያዩ ሚዲያዎች እውነታውን በመግለጽ ምሁራን እገዛ እያደረጉ ነው። ከዚህ በኋላ ግን በግልጽና በሰፊ በተለያዩ አማራጮች ህወሓት የያዘውን የጥፋት መንገድ በደንብ ማጋለጥ ያስፈልጋል።
የዩኒቨርሲቲዎች በዚህ ዓመት በእርግጥ ዲጂታል ዲፕሎማሲ ማዕከላትን ከፍተን በዛ ጉዳይም ላይ እየተሰራ ነው ያለው። ፕሮፓጋንዳዎችን በትዊተርም ይሁን በሌሎች social ሚዲያዎች የመመከት ስራውን የዩኒቨርሲቲው ማህበረሰብ በነቂስ እየሰራ ነው ያለው።
የሀገር መከላከያ ሰራዊት ሚኒስትር ዴኤታ ማርታ ሉዊጂ ከፍተኛ ትምህርት ተቋማት ሀገር ወዳድ የሆነ ትውልድን በማፍራት ረገድ ከፍተኛ ሚና እንዳላቸው በማንሳት በተቋማቱ ያሉ ምሁራን በኢትዮጵያ ላይ እየደረሰ ያለውን ዓለም አቀፍ ጫና ለመቀልበስ አቅማቸውን በመጠቀም ሊሰሩ ይገባል ብለዋል።
በፊት ብዙ ምሁራን ከፖለቲካው ዳር ቆሞ ይመለከት ነበር። አሁን ግን ሁሉም ምሁራን ይሄ ፍትሃዊ ዘመቻ፣ ፍትሃዊ ህልውናን የማረጋገጥ፣ አገርን የመጠበቅ ዘመቻ እንደመሆኑ ሁሉም ተረድተው ሁሉም ምሁራን በጎናችን ነው ያሉት።
ሚኒስትር ዴኤታዋ አክለውም የትግራይ ወራሪ ኃይል በመላው ኢትዮጵያ ላይ ያሰማራቸውን ሰርጎ ገቦች በመያዝና ህብረተሰቡ አካባቢውን ነቅቶ በመጠበቅ ከጸጥታ ኃይሉ ጋር በጋራ ሊሰራ ይገባል ሲሉም መልእክት አስተላልፈዋል።
ይሄ አሸባሪ ድርጅት በግንባር ብቻ አይደለም እየተዋጋ ነው ያለው። በየሰፈሩ፣ በየአካባቢው፣ በየመስሪያ ቤቱ የራሱ ጀሌዎች አሉት። ስለዚህ አገርን ከመከላከል ከመጠበቅ አንጻር በያለንበት አካባቢ፣ በያለንበት መስሪያ ቤት፣ በመኖሪያ አካባቢያችን፣ በስራ አካባቢዎቻችን በምናገኛቸው ሁኔታዎች ሁሉ ቸል ብለን የምናሳልፍ ሳይሆን ከመረጃ ጭምር ማለት ነው። ትልቁ ህዝባችን መረጃ፣ መንግስት የሚሰጠውን ትክክለኛ መረጃ መቀበል አለበት፣ መተግበር አለበት። ሁለተኛ ደግሞ የተለየ መረጃ ሲያገኝ ለመንግስት ማቀበል አለበት።